መጽሐፉ የሚያወራው ስለ አንድ ወጣት ነው። ስፔን ውስጥ ስለሚኖር ወጣት ነው እና የዚህ ወጣት ስም ሳንቲያጎ ይባል እንደነበር መጽሐፉ ይናገራል። እና ይሄ ልጅ እንደው ትንሽ context ለመስጠት ያህል ቤተሰቦቹ እረኞች ነበሩ፣ የበግ እረኞች ነበሩ። በጣም የሚገርማችሁ ነገር ልጃቸው እንደነሱ የበግ እረኛ እንዲሆን ሳይሆን የሚፈልጉት አገልጋይ እንዲሆን፣ የቤተ ክርስቲያን አገልጋይ እንዲሆን ይፈልጉ እንደነበር ከመጽሐፉ ትረዳላችሁ። አንድ ቀን እንዲሁ እንደተለመደ የቤተሰቡን በጎች አሰማርቶ ደክሞት የሆነ ጊዜ ቤተ ክርስቲያን የነበረ ግን ደግሞ የፈራረሰ እና የተተወ ቤተ ክርስቲያን አግኝቶ በጎቹን ያሰማርና ስለደከመው እዛ ቤተ ክርስቲያን ውስጥ አረፍ ይላል። ጋደም እንደማለት ማለት እንቅልፍ ነገር ሸለብ ያል። ሳንቲያጎ እዛ እንቅልፍ እንደወሰደ አንድ ህልም ያያል። እንግዲህ መጽሐፉ የሚናገረው እዚህ ህልም ላይ ተመስርቶ ነው። ምንድን ነው ያየው ህልም? ከዛ አሁንም ሰውየው ይመልሳል። የኔ ወንድም እንደው ውሃ ጠምቶኝ ነው እንደው የምጠይቅህና የሚጠጣ ነገር አለ ይለዋል። ልጁ ቶሎ ለመገላገል ወይን ነበረው፣ ይህን ወይን ይሰጠዋል። ሰውየው ይጠጣል። ከዛ በኋላ ጠጥቶ መሄድ ነበረበት አይደል? ሰውየው ግን ይባስ ብሎ ቁጭ ይላል። መጀመሪያ ትልቁ ሰውዬ ነበር ሲጠይቅ የነበረው። አሁን ልጁ መጠየቅ ይጀምራል። ምክንያቱም ያነባል፣ ትንሽ ይሆናል፣ attention ኑን catch አድርጎታል። እሺ አንተስ ከየት ወገን ነህ? ከየት ነው የመጣኸው ይለዋል። እና በእድሜ ገፋ ያለው ሰውዬ እኔ ሳሌም ከምትባል ሀገር ነው የመጣሁት። ልጁ ሰምቶ አያውቅም ሳሌም የሚባል ሀገር። እሺ ምንድን ነው አንተ ሳሌም ውስጥ የምትሰራው ይለዋል። እና ይሄ በእድሜ ገፋ ያለው ሰውዬ ይስቃል፣ ፈገግ ይላል። እና እኔ የሳሌም ንጉስ ነኝ ይለዋል። ቀልድ አይመስልም? እኔ ራሱ አወራችሁ ቀልድ አይመስልም? ምን ማለት የሳሌም ንጉስ? እና ልጁ confuse እንደሆነ ሰውየው ይመልሳል። ስሜ መልከ ጸዲቅ ይባላል ይለዋል።